እምቦጭ አረምን ለማጥፋት የተለየ ሀገር በቀል እውቀትና የተቀናጀ ስራ ያስፈልጋል ተባለም። የኪነ ጥበብ ሰዎችና የአካባቢው ነዋሪዎች ችግሩን ለመፍታት ሁሉም የድርሻውን ሊወጣ እንደሚገባ ለአርትስ ቴሌቪዥን ተናግረዋል። በጣና ሐይቅ ላይ በ2003 ከተከሰተ በኋላ በአካባቢው ቀላል የማይባል ቀበሌዎችን ያጠቃ ሲሆንም አሁን ላይ 27 ቀበሌዎችንና 7 ወረዳዎችን አዳርሷል። በመሆኑም ጣና ላይ የሚሰራው የእምቦጭ አረምን የማጥፋት ስራ በቅንጅት መሰራት እንዳለበትና ሀገር በቀል እውቀትንም መጠቀም እንደሚያስፈልግ የአካባቢው ነዋሪዎች ተናግረዋል። በተለይም ከዚህ ቀደም ከነበረው ተሞክሮ በመነሳት በንፋስ አማካኝነት ወደ ሌላ አካባቢ የሚዛመት በሳይንሳዊ መፍትሄ እንጂ በባህላዊ መንገድ የሚሰራው ስራ አረሙን ከማስፋፋት ውጪ ውጤቱ አናሳ መሆኑን ተናግረዋል።
ከአረሙ ስነ ህይወታዊ ባህሪ ከሐይቁ ስርዓተ ምህዳር ጋር የተገናኘና የተመጣጠነ የችግር አፈታት ስልት እንዲተገበር አይፈልግም። በአንድም በሌላም መልኩ በሐይቁ ችግር መነገድ የሚፈልጉ ጥቂት ቡድኖች፣ ግለሰቦች፣ ተመራማሪዎች ምናምን ያሉበት ሁኔታ ነው በዚህ ወቅት እየታየ ያለው። ስለዚህ የፌዴራልና የክልል መንግስት ባለስልጣናት ሁሉንም የቀረቡ የቴክኖሎጂ አማራጮች የሐይቁን ችግር ዘለቄታዊ መፍትሄ ማምጣት በሚያስችል አግባብ ያሉትን እድሎች ተጠቅመን የእምቦጭ አረምን ማስወገድ የሚያስችለን መከላከል እያስከተለ ያለውን ጉዳት ማስወገድ የሚያስችሉን እድሎች አሉ። እነሱን ቁጭ ብሎ መክሮ ወደ ዘለቄታዊ መፍትሄ በምንመጣበት አግባብ ነው እንጂ እንደዚህ በዘመቻ መልክ ጊዜውን ባልጠበቀ ሁኔታ የሚደረግ የችግር አፈታት ስልት አረሙን ከማባባስ የተረፈ ምንም አይነት ለውጥ ሊያመጣ አይችልም።
ጣና ሐይቅ ለአካባቢው ነዋሪዎች የስራ ዕድል በመፍጠር በርካታ ነዋሪዎች አሳ በማስገር ስራ የሚተዳደሩ እንደነበሩና አሁን ላይ በእምቦጭ አረም ምክንያት ሐይቁ ደርቆ በሚገኝበት አካባቢ የሚኖሩ ነዋሪዎች ኑሯቸውን የሚገፉበት መላ እንደሚያስፈልጋቸው ነው የተናገሩት።
ያው በአካባቢው ላይ ክረምት ክረምት ከብቶችንንም እናቆምበታለን፣ በጋ በጋም እናናፈስበታለን። እንደገናም ደግሞ ባህር ሽሽ የሆነውን ደግሞ በጤፍ፣ በበቆሎ፣ በድንች አዝመራ እንጠቀምበታለን። ፀሐይ በበረታ ሰዓት ጥጆቻችን፣ እምቦሶቻችን፣ በጎቻችን ማናፈሻ ነው። እንዲሁም ወጣቶች እየመጡ ደግሞ ያው የሚጫወቱበት፣ የሚደካደኩበት፣ ብዙ ነገር የሚጠቀሙበት ነው። አንደኛ ከሰብላችን ቀንሶታል። ሁለተኛ የከብቶችን መኖ ቀንሶታል፣ አዳፍኖታል። ሶስተኛ ደግሞ በነጽፉ ሽታ ደግሞ ጥሩ ጥሩ የሚሸት የነበረውንን ጥሩ ጨፌዎችንን ቀይሮታል። ውሃውንንም በክሎታለኝ እና ብዙ ጉዳት ላይ እያደረሰብን ያለነ።
ከአሁን በፊት እምቦጭ ሳይመጣ አሳ እናሰግርበት ነበር። በጣም አሳ በጣም እንጠቀምበት ነበር። በጣም እናሰግር ነበር። አሁን ግን ይሄ እምቦጭ ከመጣ ወዲህ ግን እኛም አሁን የአሳ ምርት በጣም ቀንሶብን በእምቦጩ ምክንያት አሁን እሱን ለመተዳደሪያችን ትንሽ ዝቅ ያደረገበት ሁኔታ አለ። አሳ ምርትም በጣም ያጠፋበት ሁኔታ አለ። ለምን ሲባል አንደኛ ውሃውን በክሎታል፣ ሁለተኛ መራቢያቸውን ቦታ ደግሞ እንትን ብሎበታል።
በሌላ በኩል አሁንም የጣና ሐይቅን ለመታደግ እንዲያስችል በአካባቢው ያሉት የፋብሪካና የሆቴሎች ቆሻሻዎች ወደ ሐይቁ እንዳይመጡ የማድረግ ከፍተኛ ስራ እንደሚያስፈልግም ነው ጋዜጠኞችና የኪነ ጥበብ ባለሙያዎች ጥሪ ያስተላለፉት።
በደንብ አውቀዋለሁ። ጤነኛ ሆኖ በትንሹ ታሞ ደግሞ የዛሬ 3 ዓመት አይቼዋለሁ። አሁን ደግሞ ለእኔ ሞቷል። ታሟል ብቻ ሳይሆን ሞቷል። የዛሬ 3 ዓመት እዚሁ ላይ ጉዞ መጥቻለሁ። አሁን የቆምኩበት ቦታ ውሃ ነበር። አሁን ይኸው እንግዲህ ሜዳ ሆኗል ማለት የከፋኝ ጊዜ ነው ማለት ይችላል። እንደ ኢትዮጵያዊ መንግስት ምን እያደረገ ነው? ፌዴራል መንግስት ምን እያደረገ ነው? የክልሉ መንግስታት ምን እየሰሩ ነው? የሚል ትልቅ ጥያቄ የሚያስነሳ ነገር ነው ዛሬ ያየሁት።
ሐይቁ በብዙ ነገር ተከቧል። በእምቦጭ አረም ተከቧል። የባህር ዳር ከተማ፣ የጎንደር ከተማ ሆቴሎች፣ ፋብሪካዎች ቆሻሻ ወደ ሐይቁ እንደሚገባ እንሰማለን። ይህንን መላ ማበጀት አለባቸው። ከዛ በተጨማሪ ደግሞ ምንም አይነት የተለያየ የፖለቲካ ልዩነት ሊኖረን ይችላል። ምንም አይነት ፍላጎት፣ የተለያየ ፍላጎት ሊኖረን ይችላል። ሐይቁ ግን የጋራችን ነው። የጋራ መፍትሄ ያስፈልጋል።
ትልቅ ትኩረት ተደርጎበት አጭር የጽሁፍ መልእክቶች፣ የተለያዩ የማነቃቂያ ደውሎች ቢደረጉ የኢትዮጵያ ሕዝብ አይደለም ማለት የክልሉ ብቻ በቂ ነው ብዬ አስባለሁ። ክልሉ ብቻ በቂ ነው ብዬ አስባለሁ እና ትልቅ ትኩረት ሊሰጥበት የሚገባው ከክልሉ ጀምሮ ነው እና ክልሎች የዚህ ሀገር እዚህ ባህር ዳር ክልል ምን እየሰራ ነው፣ ለጣና ሐይቅ ምን አይነት ድጋፍ እያደረገ ነው፣ አገሩ እየጠፋ ነው ያለው እና ማመን እስከሚያቅት ደረጃ አሁን የምናያቸው ወጣቶች ነበሩ፣ እዛ እያየኋቸው ነበርና ልክ ሰው የተሸከሙን ያህል ነው ከውስጥ እያወጡ እዚህ ጋር እያደረሱ ያሉትና ይሄ ማለት እንግዲህ ትልቅ አቅም የሚጠይቅ ነው።
በመርሃ ግብሩ ላይ የተገኙት አርቲስቶችም መንግስትና የሚመለከታቸው አካላት በተቻለ መጠን በይመለከተኛል ስሜት መስራት እንዳለባቸው ተናግረዋል።